ሰላም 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 ለኢትዮጵያና ለሕዝቦቿ ይሁን። እንዲሁም በመላው ዓለም ለምትገኙ ሀገር ወዳድ ኢትዮጵያዊ ለሆናችሁ ሰላም ለእናንተ ይሁን። በድጋሚ ከእጄ የደረሱ መረጃዎች አሉ። እነሱን አብረን የምናይ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እንዲሁም ይህን channel subscribe እያደረጋችሁ ዕለት ዕለት አዳዲስ መረጃዎች እንዲደርሷችሁ ቤተሰብም እንድትሆኑ በአክብሮት ጠይቃለሁ። ወደ መረጃው ስናልፍ የአማራ ክልል ፋኖ ትግል ምን ይመስላል፣ ማን ማን ይሳተፍበታል የሚለውን እናያለን። እንዲሁም ጸጋዬ ዋለ በመከላከያ ሰራዊት በተወሰደበት እርምጃ እስከነ አጃቢዎቹ ተደምሷል ማለት ነው። ከዚህም ጋር ተያይዞ አንድ ታጥቆ ጫካ ሲንቀሳቀስ የነበረ ወጣት የመንግስትን የሰላም ጥሪ በመቀበል የሰላምን አማራጭ እንግዲህ ተቀብሏል ማለት ነው። መጡ እጁን ሰጥቷል ማለት ነው። አሁን የደረሰኝ መረጃም አለ። የዘመነ ካሴና የማስረሻ ሰጤ ቡድን እርስ በርሱ እየተጨራረሰ እንደሆነ መረጃዎች እየወጡ ይገኛሉ ማለት ነው። እንግዲህ የአማራ ክልል ፋኖ ትግል ምን ይመስላል፣ ማን ማን ይሳተፍበታል የሚለውን ሁላችንም እንደምንሰማውና እንደምናየው የቡድኑ ስብስብ ምን ምን እንደሚመስልም ያው ሁላችንም እናውቀዋለን። ግን ለማስታወስ ያክል ይረዳን ዘንድ ወያኔ ይሳተፍበታል፣ ሻዕቢያ ይሳተፍበታል፣ ኦነግ ሸኔም እየተሳተፈበት ነው። ሞሃ ተዋህዶና የዓለም ብርሃን ይሳተፉበታል። ደረቅ ወንጀለኞች ይሳተፉበታል። ደረቅ ወንጀለኞች ማለት እስር ቤት ሲሰበር ያመለጡ ወይም የተለቀቁ ወንጀለኞች ማለት ነው። ወንጀል የሰሩና በሕግ እንዳይጠየቁ የሚፈልጉ ሁሉ ይሳተፉበታል። ከስልጣን የተነሱና ልንነሳ እንችላለን በሚል ስጋቻ ውስጥ ያሉ ባለስልጣናትም እየተሳተፉበት ይገኛል ማለት ነው። ያለአቅማቸው ብድር የወሰዱ መክፈል ያቃታቸው ባለሀብቶችም በሰፊው እየተሳተፉበት እንደሆነ ይታወቃል። ሀብት ለማግኘት ብለው መሳሪያ ያነሱ እየተሳተፉበት ነው። ደም ያለባቸውና ከዚህ በፊት በዝርፊያና በቅሚያ በነፍስ መግደል የሚታወቁት ሁሉ ይሳተፉበታል ማለት ነው። እንዲሁም በደቡብ ጎንደር ዞን የሰላም መንገድ አልፈልግም በማለት የአካባቢውን ማህበረሰብ ሰላም እያሳጣ ባለው የጽንፈኛው ፋኖ ቡድን ላይ ጀግናው የሀገር መከላከያ ሰራዊት መጠነ ሰፊ እርምጃ እየወሰደ ይገኛል። በዚህም ራሱን የገብርዬ ክፍለ ጦር በማለት የሚጠራው ቡድን ቀንደኛ መሪ በነበረው ጸጋዬ ዋለ ላይ ጀግናው መከላከያ ሰራዊት በወሰደው እርምጃ እስከነ አጃቢዎቹ መደምሰሱ ታውቋል። እንዲሁም በርካታ ታጣቂዎች በምቱ ያለቁ ሲሆን ቀሪው እግሬ አውጭኝ ብሎ ፈርጥጧል ማለት ነው። እንደሚታወቀው ጃውሳ በየአቅጣጫው እንደ ጎመን እየተቀነጠሰ ነው ያለው። ድል ለጀግናው የሀገር መከላከያ ሰራዊት ይሁን። እንግዲህ ታጥቆ ጫካ ሲንቀሳቀስ የነበረው ወጣት የመንግስትን የሰላም ጥሪ በመቀበልና የሰላም መንገድ በመምረጥ እጅ ሰጥቷል ማለት ነው። ታጥቆ ጫካ ሲንቀሳቀስ የነበረው ወጣት እርስ በርስ መገዳደል የሚያመጣው ለውጥ የለም በሚል በሰላም እጁን ለመንግስት መስጠቱን እንግዲህ አማራጭ አድርጓል ማለት ነው። በደጀን ወረዳ ጉባያ ቀጠና ራሱን ዛምባር ብርጌድ ብሎ በሚጠራው ጽንፈኛ ቡድን አባል የነበረው ወጣት ጀንበሩ ጫኒ የሰላም ጥሪውን ተቀብሎ በምስራቅ ጎጃም ዞን ደጀን ወረዳ ሀገረ ሰላም ቀበሌ ለሚገኝ ጥምር ጦሩ እጁን ሰጥቷል ማለት ነው። መንግስት ያቀረበውን የሰላም ጥሪ ተቀብሎ በሰላም እጅ የሰጠው ወጣት ጀንበሩ ጫኔ ታጣፊ ክላሽ ከነሙሉ ትጥቁ ለጥምር ጦሩ አስረክቧል ማለት ነው። እንዲሁም አሁን የደረሰን መረጃ አለ። እሱም እንግዲህ ጽንፈኛው ቡድን እርስ በርሱ እየተጨራረሰ እንደሆነ የራሳቸው የሚዲያ ባለሙያዎች እንግዲህ እያለቃቀሱ ሲነገሩ ተሰምቷል ማለት ነው። የዘመነ ካሴና የማስረሻ ሰጤ ቡድን እርስ በርሱ እየተጨራረሰ እንደሆነ እንግዲህ መረጃዎችም እየወጡ ይገኛሉ። ጌታዋን የተማመነች በግ እንዲሉ መከታው ማሞን፣ ፈንታሁን ሞሀቤን፣ ሰለሞን አጣናውን፣ ደረጀ በላይንና እስክንድር ነጋን ከጎኑ ያሰለፈው ማስረሻ ሰጤ በዘመነ ታጣቂዎች በአይጥ ጉድጓዳቸው ውስጥ ላይ እያሉ በፈጸመባቸው ጥቃት ከ15 በላይ የሚሆኑት እንደገደለ የቡድኑ ሚዲያዎች ጭምር እየዘገቡ ይገኛሉ ማለት ነው። በዚህም ጥቃት ፈንታሁንን ወክሎ ተነስቶ ጎጃም በመግባት በቀጥታ እንደተሳተፈ እነ ማርሸት እየተነፋረቁ እየገለጹ ይገኛል ማለት ነው። መረጃዎች እንደሚጠቁሙት በጥቃቱ ከሆነ የዘመነ ታጣቂ ብዙ ኪሳራ አስተናግዷል እየተባለ ነው። ይህን ለመቀበል እንግዲህ ሌሎች አካባቢ ያለውን ታጣቂ ወደ ምስራቅ ጎጃም እያስገባ ነው። ማስረሻም የዘመነን ቡድን ለማጥፋት የሚያደርገውን እንቅስቃሴ አጠናክሮ እንደቀጠለ የተለያዩ መረጃዎች እንግዲህ እየወጡ ይገኛሉ ማለት ነው። ይህ የእርስ በርስ ጦርነት የብዙዎችን ሕይወት እየቀጠፈ እንደሚገኝ ከምስራቅ ጎጃም መርጦ ለማርያም የሚደርሱን መረጃዎች ይጠቁማሉ። ጃውሳው እንግዲህ እንደ ድመት እርስ በርሱ ተበላልቶ መውደቂያው ቀርቧል ማለት ነው። ድሮም ከሽፍታ ምንም አይጠበቅም። እንግዲህ ይህ ነው ትርፉ ማለት ነው። ከዚህ ጋር ተያይዞ 2 ዓመት በላይ የአማራ ክልል እንግዲህ ተማሪዎች ከትምህርት ገበታቸው እንደተፈናቀሉ ይታወቃል።
በጣም በብዙ ሺህ የሚቆጠሩ ተማሪዎች ከቤታቸው ከተቀመጡ 2 ዓመት፣ ድፍን 2 ዓመት አልፏል ማለት ነው። ከዚህም ጋር ተያይዞ እንግዲህ የትምህርት ሚኒስቴር ዛሬ ያወጣው የትምህርት ሰሌዳ አለ። በተለይም በአማራ ክልል ላይ ማለት ነው። ለማስታወስ ይረዳ ዘንድ ከአማራ ክልል ትምህርት ቢሮ የተገኘው መረጃ ትምህርት ሚኒስቴር በላከው የአመቱ ትምህርት ካላንደር ማለት ነው እስከ ሰኔ 30 2017 ዓ.ም. የአዲስና ነባር ተማሪዎች ምዝገባ ይካሄዳል ብሏል። መምህራን በትምህርት ቤታቸው ተገኝተው ሪፖርት የሚያደርጉበት ጊዜ ከነሐሴ 19 2017 ዓመት ጀምሮ ነው ተብሏል። መስከረም 5 2018 ዓ.ም. የመጀመሪያው መደበኛ ትምህርት ክፍለ ጊዜ የሚጀመርበት ቀን ነው ብሏል። እንግዲህ መረጃው ማለት ነው። ያው ያለ ትምህርት ሀገር ምን እንደምትሆን የት እንደምትደርስ መገመት አይከብድም። ትምህርት እጅግ አስፈላጊ ነው። በተለይም እንደኛ ላለ ታዳጊ ሀገር፣ በተለይም እንደኛ ላለ እጅግ ደንቆሮ በበዛበት ሀገር ማለት ነው። ያለመማራችን ውጤት ነው ዛሬም እያገዳደለን ያለ ማለት ነው። ጫካ ያስገባንም አለመማራችን ነው ማለት ነው። እንግዲህ ነገሮችን በንግግር መፍታት አለመቻላችንም ያለመማራችን ውጤት ነው። ለዚህም ለመጪው generation ትምህርት እጅግ አስፈላጊ ነው። ስለዚህ የሚመለከተው አካል ሁሉ አጽንኦት ሰጥቶ እንዲሰራበት ማሳሰብ ፈልጋለሁ። ትምህርት እጅግ አስፈላጊ ነው። ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ እናቶች ይሁን። በሌላ መረጃ እስከምንገናኝ መልካም ጊዜ። እንዲሁም ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑና አዳዲስ መረጃዎች ዕለት ዕለት እንዲደርሷችሁ እኔንም እንድታበረታቱ በአክብሮት ጠይቃለሁ። መልካም ጊዜ።